አላህ የሚወደውን ያስወደደን በራሕመቱ በእዝነቱ። አጂብ ነው። ሱረቱ ራሕማን ጉድ አለው ውስጡ። ምን ያነሳል መሰላችሁ? መጀመሪያ ላይ አራሕማን አለመ አልቁርአን፣ እዝነተ ሰፊ የሆነ ጌታ። እኔና እናንተ ቁርአን ለማቅራት ጊዜም የለንም። አራሕማን አለ ስለ ቁርአን ሊነግረን። አራሕማን እዝነተ ሰፊ የሆነ ጌታ አለመ አልቁርአን፣ ቁርአንን አስተማረ። እኔ ስቀራው አላህ ነው የሚያቀራኝ፣ እናንተ ስቀሩት አላህ ነው የሚያቀራን። ሱብሓነላህ። ኸለቀል ኢንሳን፣ የሰውን ልጅ ፈጠረ። ዓለመሁል በያን፣ እያንዳንዱ ነገር የሚለይበትን ነገር አስተማረው። ዓለመሁል በያን። አሸምሱ ወልቀመሩ ቢሑስባን፣ ፀሐይዋ ጨረቃ በሰዓታቸው ነው የሚዞሩት። ቢሑስባን አላሁ ረቡል ዒዛ ባስቀመጠላቸው። ወነጅሙ ወሸጀሩ የስጁዳን፣ ኮከብ፣ ነጅም፣ አሸጀር ዛፍ፣ የስጁዳን ለአላህ ይሰግዳሉ። የሰው ልጅ ሆኖ የማይሰግዳል አይደል? ወነጅሙ ወሸጀሩ የስጁዳን። ወሰማ ሰማይን ደግሞ ረፈዐሃ ከፍ አረጋት። ወወደዐ አልሚዛን በሚዛን አስተካክሎ ቀጥ አረገው። ሰማይን እንዴት ነው ከፍ ያደረገው? ማን ያደረገው ይሄንን? በሰማይና በመሬት መሃል ምን አለ? ጉሙ እኮ አይሮፕላን ላይ ስትሄዱ ስትሳፈሩ አይታችሁት ከሆነ ጉሙ እኮ ከሰማይ በታች ነው። ወሰማአ ረፈዐሃ ወወደዐ አልሚዛን አላ ተጥገው ፊል ሚዛን አለን እኛን። እኔ ሚዛኑን አስተካክየዋለሁ ሰማይን አቁሜ፣ እናንተ ሚዛን እንዳታበላሹ ሚዛን ላይ እንዳትወድቁ አለ። የምን ሚዛንን? የሰው ልጅን የአኗኗራችንን ዱንያ ላይ የምንሰራው ነገር በሙሉ ወይ ሚዛን እያስተካከልን ነው ወይ እያበላሽን ነው። ፈሳድ ስናስፋፋ ሚዛን እያበላሽን ነው። ሚዛን የምንሸጠውን ብቻ ሚዛን አይደለም። ላላላላ፣ ኑሯችን፣ ህይወታችን፣ አነጋገራችን፣ አሰራራችን ከቤተሰብ ጋር፣ ከዘመድ ጋር፣ ከ society ው ጋር፣ ከሌላም እምነት ተከታዮች ጋር። ألا تطغوا في الميزان አለ። وأقيموا الوزن بالقسط፣ ሚዛንን አስተካክላችሁ ቀጥ አድርጉ አለ። وأقيموا الوزن بالقسط ولا تخسروا الميزان። والأرض وضعها للأنام፣ መሬትን ደግሞ አስተካከላት። للأنام فيها فاكهة والنخل والرمان والنخل ذات الأكمام والحب ذو العصف والريحان። ሱብሓነላህ። አየሩን አላስቀረው፣ ጉሙን አላስቀረው። እንደው አላህ የሚዛን ከሚያስተካክሉት ያርገን። فبأي آلاء ربكما تكذبان። ይሄ የነገርኳችሁ ሁሉ እውነት አይደለም? እያያችሁት አይደለም? በየትኛውን ውስጥ የምታስተባብሉት? አሁን በነገርኳችሁ በሙሉ የትኛውን ታስተባብላላችሁ? የትኛውን አይደለም ብላችሁ ታስተባብሉታላችሁ? فبأي آلاء ربكما تكذبان። خلق الإنسان من صلصال كالفخار፣ የሰው ልጅ ፈጠረ። صلصال ማለት እህቶቼ ወንድሞቼ፣ ይሄ አገራችን ላይ ጭቃ፣ ይሄ ድሮ ዝናብ ከዘነበ በኋላ ይሄ ኩፍፍ ኩፍፍ ብሎ የሚወጣው የለም፣ ለምንም የማይሆነው ይሄ ብልጭልጩ። من صلصال كالفخار وخلق الجان من مارج من نار፣ ጅንን ደግሞ ፈጠረ። ከምን? ይሄ እሳት እንደዚህ አሁን ሀገራችን ወይ ጋዝ የምትጠቀሙ ከሆነ መሀል ላይ የምትታይ color አለች፣ ከቀዩም ከምኗም በላይ መሀል ላይ። وخلق الجان من مارج من نار فبأي آلاء ربكما تكذبان። ማንን እንደሆነ ታውቃላችሁ? ربكما تكذبان። ረሱል صلى الله تعالى عليه وسلم ዳዕዋ ሲያደርጉ እነዛ ሰዎች ይረብሿቸዋል። አብረዋቸው ጅኒዎች የሚሰሩ የለ ሸይጣኖች አብረዋቸው፣ እነሱንም እያናገረ ነው። ربكما ማለት ሁለት አይነቶችን የሰው ልጅንም ጅንንም አላህ እያናገረ ነው። በየትኛው ነው የምታስተባብሉ? وخلق الجان من مارج من نار فبأي آلاء ربكما تكذبان። رب المشرقين ورب المغربين፣ ሁለት east ሁለት west የእነርሱ ባለቤት ነው። እኔ ጋ ዛሬ ጠዋት ነው፣ ይኸው እያያችሁት ነው። አሁን እኔ ጋ ለአንድ ሰዓት 6 ደቂቃ ነው የቀረው። እናንተ ጋር ማታ ነው። رب المشرقين ورب المغربين። ሀቢባችን እኮ travel አድርገው አይደለም፣ ሌላ ሀገር ሄደው ነው እንዲያዩት። فبأي آلاء ربكما تكذبان። مرج البحرين يلتقيان፣ ሁለቱ ወንዞች የሚገናኙትን አመጣ። ሁለቱ ወንዞች ይገናኛሉ። بينهما برزخ لا يبغيان አለ። ባህሩ አለ እዚያው። بينهما برزخ لا يبغيان፣ አንዱ አንዱን ድንበር አልፎ መሄድ አይችልም። ሀቢባችን የት አይተውት? አሁን ሳይንቲስቶች ደርሰውበት ቪዲዮም ተሰርቶ ተለቋል። አንድ ወንድማችን ለቆታል። مرج البحرين يلتقيان ይገናኛል። ውሃ ተገናኝቶ እንዴት ነው የማይቀላቀለው? بينهما برزخ لا يبغيان فبأي آلاء ربكما تكذبان። እናንተ ናችሁ የያዛችሁት እንዳይቀላቀል፣ መሀል ላይ አድርገንበታል። Barrier አለ እንዳይቀላቀሉ። እናንተ ናችሁ የያዛችሁት። ውሃ ታውቃላችሁ፣ አጥፊ ነው ውሃ። ውሃ አንድ ቦታ ከተለቀቀ ምን ያህል አገርን እንደሚያበላሽ ታውቃላችሁ። ሳዑዲ ላይ ባለፈው የውሃ መጥለቅለቅ የመጣ ጊዜ ታስታውሳላችሁ። ኢትዮጵያ ላይ ድሬዳዋ ላይ እኔ የዛሬ ስንት ዓመት ነው የጎርፍ የመጣ ጊዜ አስታውሳለሁ። ምን ይዘዋል ማንም ያን የሚያክል ባህር ግን መሀሉ ላይ barrier አድርገናል። አይቀላቀሉም፣ አይቀላቀልም أبدا። بينهما برزخ لا يبغيان فبأي آلاء ربكما يخرج منهما اللؤلؤ والمرجان አለ። ውስጡ ሉዕሉኦች ታውቃላችሁ አይደል? እነዚህ ምንድን ነው የሚባለው? ሉዕሉእ ነው የሚባለው በሀገራችን። ያን ከዛ ውስጥ ይወጣል። والمرجان ድሮ ከጨዋማ እንትን ብቻ ነው የሚወጣው ይሉ ነበር። ነው አልደረሱበትም ነበር። ያልደረሱበትን ቁርአን ቀድሞ ነገራቸው። ከዛ አይተው ገብተው ሉዕሉእ አወጡ ከዛ ውስጥ። የኛ ጌታ يخرج منهما اللؤلؤ والمرجان فبأي آلاء ربكما تكذبان። በየትኛው በአላህ سبحانه وتعالى ጸጋ ነው የምታስተባብሉት? አይናችሁ ላይ ያለውን እኮ እየነገርኳችሁ ነው አለ። ከዛስ ምን አለ? وله الجوار المنشآت في البحر كالأعلام። አንድ ነገር ልንገራችሁ፣ ባህር ላይ የሚሄደው መርከቡ የለም፣ መርከበኛው ሳይቀር እቃውን ከጫኑ ሰውን ከጫነ በኋላ ሲለቃት መርከቧን ከዚህ በኋላ በፈጣሪ እጅ ናት ነው የሚለው። መርከበኛው ሳይቀር الجوار المنشآت كالأعلام ማለት ያቺ መርከብ ከርቀት ስታዩት ልክ እንደ ቤት እንደ ጋራ የሚያክል ዛሬ ላይ የለም እንዴ? መርከብ እኮ ቤት ያለው መኪና ጭኖ፣ plane ጭኖ፣ ሄሊኮፕተር ጭኖ የሚሄድ መርከብ እኮ አለ። ከዛ ምን አለ የኛ ጌታ? كل من عليها فان አለ። እንደዚህ የምትስገበገቡለት፣ የምትጭኑበት፣ የምትሄዱበት ይሄ ሁሉ ነገር አሁን የነገርኳችሁ በሙሉ ጠፊ ነው አለ። كل من عليها فان ويبقى وجه ربك ذو الجلال والإكرام። የሚቀረው የጌታህ ጀላላው፣ ንግስናው፣ ሙልኩ سبحانه وتعالى ምስጋናው ذو الجلال والإكرام አለ። መላይካውም ነቢያትም የሰውም ልጅ ጅኒውም ሁሉም ይሄ ዛሬ የኔ የኔ እያልን እርስ በእርስ የምንባላበት፣ ወንድሙን የሚጠላበት፣ እህቱን የሚጠላበት፣ ለእናቱ የማይታዘዝበት፣ አባቱን የሚገላምጥበት ይሄ ዱንያ ይሄ ሁሉ የምታዩት ነገር በሙሉ ጠፊ ነው አለ። ምን ማለት ነው? كل من عليها فان ويبقى وجه ربك ذو الجلال والإكرام። መንግስትን እናመሰግናለን አይደል? እናወድሳለን። የሚወደስበት ስራ ሲኖረው ነው የምናወድሰው። ስራው ብቻ ደግሞ በቂ አይደለም። አወዳሽ ሲኖር ነው የሚወደሰው። ለምሳሌ ልብ በሉ እህቶች ወንድሞች፣ ጓደኛችሁ ይኖራል። ስቴዲየም ውስጥ ትገባላችሁ። ተጫዋቾች አሉ። ተጫዋቾቹ ውጤት ካላመጡ አይሞገሱም። ውጤት ሲያመጡም ለመሞገስ አሞጋሽ ያስፈልጋቸዋል። በደንብ ነቅታችሁ ስሙኝ። الله رب العزة አሞጋሽም አያስፈልገውም። የሚሞገስበትም ነገር የራሱ ነገር ነው። كل من عليها فان ጀላላው፣ ንግስናው፣ ምስጋናው፣ ክብሩ የሱ ነው። ሰውን ለማክበር የምታከብሩበት ነገር ትፈልጋላችሁ። ለማወደስ ማወደሻ ነገር ትፈልጋላችሁ። ለመወደስም ደግሞ አወዳሽ ያስፈልጋል። አላሁ ረቡል ዒዛ ምስጉን ነው ለራሱ፣ የተወደሰ ነው ለራሱ፣ የጠራ ነው። ማንንም አያስፈልገውም። ኩሉ መን ዐለይሃ ፋን። ሱብሓነሁ ወተዓላ ጌታችን ዐዘ ወጀል ጀለ ሸእኑሁ ወየብቃ ወጅሁ ረቢከ ዙልጀላሊ ወልኢክራም። ከዛ ሱብሓነሁ ወተዓላ ምን አለ? Immediately ዙልጀላሊ ወልኢክራም ካለ በኋላ ኩለ የውሚን ሁወ ፊ ሸእን፣ አዎ፣ ፈቢአይ አላኢ ረቢኩማ ቱከዚባን ወለሁ ልሙንሺአቱ ፊ ልበሕሪ ከልአዕላም ፈቢአይ አላኢ ረቢኩማ ቱከዚባን። ከዛ ኩሉ መን ዐለይሃ ፋን ወየብቃ ወጅሁ ረቢከ ዙልጀላሊ ወልኢክራም። ከዛ ምን አለ ሱብሓነል ኻሊቅ የኛ ጌታ፣ ኩሉ መን ዐለይሃ ፋን ወየብቃ ወጅሁ ረቢከ ዙልጀላሊ ወልኢክራም። ሰው ደውሎብኝ ነበረ። ሰው ሲደውልብኝ ትንሽ እንትን ካልኩኝ ይሄኛው ቆይ፣ አዎ፣ አፍወን፣ አዎ፣ አዑዙ ቢላህ ሚነ ሸይጣን ረጂም። የስአሉሁ መን ፊ ሰማዋት ወልአርድ፣ በሰማይም በምድርም ያለው ይጠይቁታል። ኩለ የውሚን ሁወ ፊ ሸእን አለ። በሰማይም በምድርም ያለው መላይካውም ጅኒውም የሰው ልጅም ሙስሊሙም እስልምና ተከታይ ያልሆነውም ቁጫጩም እንስሳውም ዛፉም ሁሉም በባህር ያለውም የስአሉሁ መን ፊ ሰማዋት ወልአርድ ኩለ የውሚን ሁወ ፊ ሸእን። በየቀኑ ሽኡን የሚለውን በየቀኑ አላሁ ረቡል ዒዛ በተለያየ ሁኔታ ላይ ነው። ሽኡን የሚለውን ሲያመጡ ማንም የማይሰራው፣ ፍጡራን የማይሰራው፣ መላይካዎችም የማይሰሩት አላሁ ረቡል ዒዛ ብቻ የሚሰራው አለው የራሱ ሱብሓነሁ ወተዓላ። ሽኡን የሚለው ጋር ሲመጣ ልክ ይህን ሲሰሙ ምን አሉ? አሃ፣ busy ነው ማለት ነው። በምንሰራው ነገር እኛን አያይንም ነበር ነው ማለት ነው ማለት ጀመሩ። የሚያወሩትን እኮ እነሱ የሚናገሩትን መላይካ ወርዶ ለረሱል ሲነግራቸው አፋቸው ላይ የሚሉትን መልስ ይሰጣቸዋል ቁርአኑ። ሰነፍሩጉ ለኩም አዩሃ ተቀላን፣ አብሽሩ፣ የቅያማ ቀን ለእናንተ የራሳችሁ ጊዜ አለላችሁ፣ ጊዜ እናደርግላችኋለን አለ። Immediately ያ ማዕሸረ ልጅኒ ወልኢንስ የቅያማን ቀን አመጣ። የሰው ልጅም ጅንም የሰው ልጅም والإنس إن استطعتم ከፈለጋችሁ إن استطعتم أن تنفذوا من أقطار السماوات والأرض ወደ ላይም ልውጣ ብትሉ ወደ መሬትም ልግባ ብትሉ فانفذوا لا تنفذون إلا بسلطان፣ የትም መሸሻ ማምለጫ ቦታ የለም። ሱብሓነላህ ሱብሓነላህ፣ ማምለጫ ቦታ የለም። ከዛ يرسل عليكم ለእነዚህ ለሙጅሪሞቹ ነው። يرسل عليكم شواظ من نار ونحاس فلا تنتصران። ልክ ይሄ መብረቅ እንደምታዩት የለም እንደዛ አይነት የእሳት ውርወራ ወደ ሰማይ መውጣት፣ ጅንም ጅን ነዋ። ወደ ሰማይ ጅን ይወጣ የለ? ጅኖች እኮ ወደ ሰማይም ወደዛም ይሄዳሉ አይደለም? ወደ ሰማይም መውጣት የለም፣ ወደ ምድርም መሸሻም የለም፣ የትም የለም። ሁለቱንም እያናገረ ነው ብያችሁ የለም? ከሰማይ ይወረወር። ከዛስ وإذا انشقت السماء فكانت وردة كالدهان፣ ሰማይ ትሰነጠቃለች። وردة كالدهان ይሄ ቀይ የሆነ አሁን እንትን ሲገፈፍ የለም ውስጡ ቀይ የሚሆነው ስትከፈት እንደዛ ነው የምትሆነው። ትተረተራለች፣ ትከፈታለች። ዛሬ የምናየው ይሄ ሰማይ እኔና እናንተ فكانت وردة كالدهان فبأي آلاء ربكما تكذبان فاليوم لا يسأل፣ ዛሬ አይጠየቅም።
عن ذنبه إنس ولا جان፣ ስለ ወንጀሉ ዛሬ አይጠየቅም የሰው ልጅም ጅንም የሰው ልጅም። አሃ፣ የቅያማ ቀን እኮ ሂሳብ የሚሰራበት አይደል እንዴ? አዎ። ለምን ደግሞ አይጠየቀው? يعرف المجرمون ይታወቃሉ ሙጅሪሞች አመፀኞች፣ بسيماهم ይታወቃሉ። ከለራቸውም ይታወቃል፣ ስማቸውም ይታወቃል። بسيماهم فيؤخذ ይያዛሉ። فيؤخذ بالنواصي والأقدام ከዚህና ከስር ይያዛሉ እንዲህ ተጨምድደው። بالنواصي والأقدام فبأي آلاء ربكما تكذبان። هذه ይኸውላችሁ جهنم التي كنتم توعدون تكذبون هذه جهنم التي كنتم تكذبون بها المجرمون ይያዙና فيؤخذ بالنواصي والأقدام فبأي آلاء ربكما تكذبان هذه جهنم التي يكذب بها المجرمون ሙጅሪሞች የሚክዷት የነበረችው ጀሃነም ይኸውላችሁ ይባላሉ። አላህ ይጠብቀን በራሕመቱ በእዝነቱ። يطوفون بينها وبين حميم آن። አዎ፣ ከላይ ቅድም ስቀራው አንዱን ሐርፍ አሳስቼ ስለነበር ነው ወደኋላ የተመለስኩት። يؤخذ المجرمون هذه جهنم التي يكذب بها المجرمون يطوفون ጧፍ ያረጋሉ بينها وبين حميم آن ጀሃነም ውስጥ እየነደዱ እየተንቀለቀሉ እያቃጠላቸው ወጣን ብለን አረፍን ብለው ደግሞ ወደዚህ ሲሄዱ የተንፈቀፈቀ ውሃ ከዚህ እንቀዝቀዝ ብለው ሲሉ يطوفون بينها وبين حميم آن። الله رب العزة ቁርአን ላይ ሱረቱ ራሕማን ላይ እንደተናገረው የጀሃነምን ቅጣት ሌላ ቦታ ላይ አልተናገረም። يطوفون بينها وبين حميم آن። እኔንም እናንተንም አላህ ይጠብቅ። ለምን ምን አለ ከላይ አያችሁ? በደንብ ልብ ብላችሁ ያዙ። ይቺን መጨረሻዋን ሳሰማት እንዳትወጡ። سبحان الخالق ምን አለ? يعرف المجرمون بسيماهم ይታወቃሉ ሙጅሪሞች በመልካቸው በስማቸው بسيماهم فيؤخذ بالنواصي والأقدام ተጨምድደው ይያዛሉ ወደኋላ ታስረው ሙጅሪሞች አመፀኞች። فيؤخذ بالنواصي والأقدام فبأي آلاء ربكما تكذبان። እንዴ እናንተ copy link አርጉሽ። فيؤخذ بالنواصي والأقدام فبأي آلاء ربكما تكذبان። በየትኛው በአላህ ጸጋ ነው የምታስተባብሉት? በጌታችሁ ጸጋ። ከዛስ هذه ተይዘው ይቀርባሉ። هذه جهنم التي ይሄ ጀሃነም ነው። يكذب بها المجرمون አመፀኞች የምን ቅጣት የምን እሳት ሄዳችሁ ነበር፣ ተቀጣችሁ ነበር፣ አይታችሁት ነበር የሚሉ يكذب بها المجرمون ሲክዱት የነበሩት ይኸው ጀሃነም። يطوفون بينها وبين حميم آن ጧፍ ያደርጋሉ። ጀሃነም ይቃጠላሉ። እዛ ጋር አላህ ይጠብቃል። ከጀሃነም ቅጣት አንገብግቧቸው ወደዚህ ጋር ሲሄዱ ደግሞ የተንፈቀፈቀ ውሃ وبين حميم آن فبأي آلاء ربكما تكذبان። ከዛ ምን አለኛ ጌታ፣ ይሄ ንግግር አስፈራችሁ። ولمن خاف مقام ربه جنتان። ጀሃነምን ፈራችሁ። ዱንያ ላይ ስለ ጀሃነም ስነግራችሁ ፈራችሁ፣ ተጨነቃችሁ፣ አላህዬ ጠብቀኝ አላችሁ፣ አስፈራችሁ። ይሄ ንግግሬ ይሄ የጀሃነም ቅጣት ስነግራችሁ ፈራችሁ። እዚህ ውስጥ የፈራችሁ ካላችሁ እናንተንም ያስገባል። ፈራችሁ። ولمن خاف እኮ ነው ያለው፣ ለፈራ እኮ ነው ያለው። مقام ربه جنتان መቆም ያለው ጀነት አለው አለ የኛ ጌታ። አያችሁ ሱረቱ ራህማን እንዴት ውብ እንደሆነ እንደሚጣፍጥ። ጀሃነም ሲባል ሰው ፈርቶ ይሮጣላ፣ መጨረሻውን አይሰማውም። አያችሁ ይሄኛውን ሳይሰማ ይወጣል። ቅጣትን ብቻ ነው የሚያስበው። ስለ አላህ ራህመቱን አያውቁትም። አያችሁ ሳሰሙ እንዳትወጡ ያልኩት ለዛ ነው። ስለ ጀሃነም ሲሰሙ መጨረሻውን ሳይሰሙት በረ ይወጣሉ። الله رب العزة ጀሃነምን እንኳን ሲነግር immediately ይሄ ንግግሬ ያስፈራው የፈራ ሰው ጀነት አለው አለ። ولمن خاف مقام ربه جنتان። አይ سبحانك የኔ ጌታ፣ ቀልባችን በመፍራቱ ውስጣችን በመፍራቱ የቀልባችንን ሲነግረን ይሄ ንግግር ያስፈራችሁ አላችሁ ጀነት አለ። مقام ربه جنتان سبحانك ذواتا أفنان يجعلنا منهم። ከፈሩት ለምን ባሮቼ ላይ خوفين وأمنين አላረግም ብሏል። ዱንያ ላይ የፈራኝን አኺራ ላይ እንዲፈራኝ አላረገውም ማለት ምን ማለት ነው? ስንፈራው እንታዘዘዋለን። ስንፈራው ጥፋት ስናጠፋ አላህዬ ይቅር በለን እንለዋለን። እንኳን አይደለም ሰማይ ምድርን የዘረጋ ሩሓችንን የሰጠን ጌታ ቀርቶ ጓደኛችሁን ስታጠፉ ይቅርታ ትጠይቁታላችሁ። አታጠፉም እኮ አላለንም። ስታጠፉ ይቅርታ ጠይቁኝ እኮ ነው ያለው የእኛ ጌታ عز وجل። አያችሁ፣ አያችሁ እህቶቼ ወንድሞቼ፣ ጓደኛችሁን በትዳር ዓለም ካላችሁ ስራ ባልደረባችሁን ስታጠፉ ይቅርታ ትጠይቃላችሁ። ኃላፊያችሁን sorry sir፣ sorry ma'am፣ sorry። سبحان الخالق ምንድን ነው ያለን እኛን? እንዳታጠፉ አለን። ካጠፋችሁ ይቅርታ ጠይቁኝ እኮ ነው ያለው። ራሕመቱ ያስለቅሳል የአላህ سبحانه وتعالى። ራሕመቱ፣ እዝነቱ፣ ውዴታው ያስለቅሳል የአላህ سبحانه وتعالى ለባሮቹ ያለው ውዴታ። الله رب العزة ባሮቹን ወዳጅ ነው፣ ውዱድ ነው። ባሮቹን ባይወድ ኖሮ አንዲት ወንጀል ስትሰራ ዝም አይልህም ነበረ፣ ዝም አይለኝም ነበረ። ራሕመቱ ያስለቅሳል፣ ውዴታ ያስለቅሳል። ولمن خاف ለፈራ ሰው مقام ربه جنتان። ከዛ የጀነትን ያስገባናል። ذواتا أفنان فيهما عينان تجريان من كل فاكهة زوجان። አልጋቸው ላይ ቀብረር እያሉ የጀነትን ያመጣል ለቤታቸው ውስጥ ነው። አይናፍቃችሁም ጀነት? ፈገግ በሉ። ሁሌ ማልቀስ ብቻ ጥሩ አይደለም። ፈገግ ማለት ጥሩ። ጀነት አይናፍቃችሁ? ሐቢባችን صلى الله تعالى عليه وسلم አይናፍቋችሁም? አይናፍቋችሁም? እውነት አይናፍቋችሁም? الله رب العزة አይናፍቃችሁም? سبحانه وتعالى። በምንድን ነው የምናውቀው? ጌታችንን መውደዳችንን በምንድን ነው የምናውቀው? እስቲ እናስታውሰዋለን። የሚወዱትን ሰው እኮ text አደረገልኝ አላደረገልኝ አፍቅራችሁ መቼም ታውቃላችሁ። መቼም ፍቅርን ያላሳለፈ የለም። መቼም ዘገጃ ዘገጃ አያጫውተንም። አፍቅራችሁ ታውቃላችሁ። አሁንም የምትወዱት አለ አይደል? Text አደረገ፣ ደወለ፣ ደወለች እያላችሁ check ታደርጋላችሁ። ጌታችንን መውደዳችንን የምናውቀው እናስታውሰዋለን። ሱብሓነላህ። ብቻችንን ስራ ላይ ሆነን ከሰው ጋር ሆነን أستغفرك يا رب፣ سبحان الله وبحمده፣ አልሐምዱሊላህ እንለዋለን። ቁርአንንስ የላከልን ይሄ እኮ መልእክት ነው፣ ከ الله رب العزة የተላከ። ይሄ ለእኔም ለእናንተም የላከልን እናየዋለን። ይሄ እሱ እኮ ነው የላከልን መልእክት እኮ ነው። እኔን ያናግረኛል፣ አንተን ያናግርሃል፣ አንቺን ያናግርሻል። መውደዳችንን የምናውቀው በዚህ ነው። ሌላ ምንም ነገር የለም። ማስታወስ ማስታወስ። እየቀረባችሁ እየቀረባችሁ ስትሄዱ ትንሿ ስህተታችሁ ትልቅ ትሆንባችኋለች። ለምን? የጌታችሁን ራሕመት ስታዩት፣ ውዴታውን ስታዩት፣ እንደዛ ነው ነገሩ። ይሄ የላከልን ነዋ። የምትወዱት ሰው የላከላችሁን ስንቴ ነው የምታነቡት? እንዲህ ያለኝ እኮ እንዲህ ለማለት ፈልጋ ነው፣ እንዲህ ያለችኝ እኮ እንዲህ ማለት ፈልጋ ነው፣ እንዲህ ያለኝ እያልን የምታዩት ልክ እንደዛ እዚህም ውስጥ ያለው الله رب العزة ለእኛ የላከልን ነው። የዓለማቱ ጌታ ሩሓችን፣ ዱንያችን፣ አኺራችን የምንጠቀምበት እንዲህ ያለው ለምንድን ነው፣ እንዲህ ያለኝ ምን ለማለት ፈልጎ ነው እንላለን። ከሚሉት ያድርገን እኔንም እናንተ ነው። We are not perfect, just we have to try our best። Perfect አይደለንም፣ አይደለንም፣ አንሆንም። Perfect እንኖራለን ብላችሁ እንዳታስቡ። Just try ነው የተባለው። ሞክሩ ያቅማችሁን። ባሮቼ لا يكلف الله نفسا إلا وسعها አለን እኮ የኛ ጌታ። ባሮቼ ብሎ አላህ ነፍስ ከምትችለው በላይ አላዘዛትም። ግን ቁጭ ብሎ ሶስት ፊልም እያየ ሱረቱል ሙልክን መቅራት ሲያቅተው is this fair? ይሄ fair ነው እህቶቼ ወንድሞቼ? ላላላ አይደለም። አንድ movie 2 ሰዓት ከምናምን ቁጭ ብለን እያየን አንድ ሱረቱ ነባአን መቅራት ከከበደን ይሄ fair ነው። لا يكلف الله نفسا إلا وسعها ማለት እኮ ነፍሳችን ከምንችለው በላይ አላዘዘንም። አያችሁ፣ አዛን እያለ ቁጭ ብሎ game እየተጫወተ አዛን ያመልጠዋል፣ ሶላት ያመልጠዋል። ይሄ fair ነው። ስራ ቦታ ተቀጥራችሁ ትሰራላችሁ። የምትሰሩበት ቦታ አሰሪዎቻችሁ ከእናንተ expect የሚያደርጉት አለ። ኢንጂነር ትሆናለህ፣ ዶክተር ትሆናለህ፣ ዳኛ ትሆናለህ። Expect ከእናንተ ያደርጋሉ እኮ። ወይ ጠበቃ ትሆናለህ አይደል? ወይ ሰው ቤት ሰራተኛ ትሆናለህ። ከእናንተ የሚጠብቁት ነገር የለም አሰሪዎቻችሁ። ሳሰሩ ደሞዝ አለ እንዴ? الله رب العزة من جاء بالحسنة አንድ ስራ ኸይር ስራን የሰራ فله عشر أمثالها አለ። ለዛ ሰው 10 ኸይር ስራ ይጻፍለታል። ከ10 ነው የሚጀምረው እንጂ يضاعف لمن يشاء እጥፍ በእጥፍ ያደርግለታል። ጠዋት ላይ سبحان الله وبحمده 33 አልክ፣ አታውቀውም ምን ያህል እንደተጻፈልህ። አንድን ስሩ። ወላሂ አላህ እኮ سبحان الخالق እንዴት እንደሚያናግረን፣ እንዴት እንደሚያናግረን፣ እንዴት እንደሚያናግረን ብንመለከት፣ ትላንትና ሱረቱል በቀራ ላይ እንትን ላይ እየቀራሁ ግርም ያለኝ ቦታ ሐጅ ላደረገ ሰው አለ። እኔ በዛ ሰው ላይ አሁን አንተ አንድ ሰው የሆነ ነገር ሲያደርግላችሁ grateful ትሆናላችሁ አይደል? ለዛ ሰው appreciate ታደርጉታል። ያን ሰው appreciate አደርገዋለሁ ይላል። ሱብሃነላህ። አንዴ ካደረጋችሁ እንደ order እኮ አይደለም እኮ የሚለን እኮ ሱብሃነክ እንደው አነጋገሩ ስጡ እንኳን ሲል من ذا الذي يقرض الله قرضا حسنا፣ ማን ነው አላህን የሚያበድር ምርጥ ብድርን የሚያበድር መቼ እንደሚከፈልህ ግን ቃል አልተገባልህ። قرضا حسنا فيضاعف ግን እጥፍ ድርብ አድርጌ ነው የምሰጣችሁ አለ። እጥፍ ድርብ አድርጌ ነው የምሰጣችሁ አለ። መቼ? Open loan። الله رب العزة እኔና እናንተን ማን ነው አላህን የሚያበድር እያለ ይጠይቀናል። ለማን ለመስጠት? ለሚስኪን ለመስጠት፣ ለማብላት፣ ለማጠጣት። ብድር እኮ ነው የሚጠይቀን እኮ። Open loan ነው። መቼ እንደምከፍላችሁ የምከፍላችሁ ጊዜ አለ፣ ከፍላችኋለሁ። ይሄንን እስቲ አስተንትኑት። እናታችሁ መጣ ወይ ደግሞ አባታችሁ መጥቶ 100 ብር አበድረኝ፣ መቼ እንደምከፍልህ አላቅም ልጄ፣ ግን እከፍልሃለሁ። እናቴ አበድርኝ፣ እኔ ራሱ እሷ እኮ ነኝ። አላህ እንዴት እንደሚጠይቀን ማለት ነው። የአላህን ራሕመት twist የሚያደርጉ ሰዎች አሉ። سبحان الخالق شديد العقاب ነው፣ ግን ራሕመቴ ቁጣዬን ቀደመች አለ። ራሕመቴ ቁጣዬን ቀደመች አለ። አላህ ሙተከቢሮችን አይወድም። ራስን እንደዚህ ከሰው የተለዩ ከሰው የበለጡ አንዳንድ ሰዎች አሁን ከ normal ወይ እውቀት ከሌላቸው ሰዎች ጋር ወይ ከሚስኪኖች ጋር ማውራት የሆነ በቃ እነሱ ራሳቸው የወረዱ የሚመስላቸው ሰዎች አሉ። ሐቢባችን ሰለላሁ ተዓላ ዐለይሂ ወሰለም ተፈልገው ሲታጡ የሚገኙት የቲሞች መሀል ነበር። እነዚህ ከሚስኪኖቹ ጋር ነበር የሚገኙት፣ ከባሮቹ ጋር። አሁን high class የሚያስብለው ከነማ ጋር መቀመጥ ነው? ከ high class ኦች ጋር። ዲኑ አያችሁ ወዴት እየሄድን እንደሆነ ንቁ ሁላችሁ። High class የሚያስብለው ከሚስኪን ጋር መቀመጥ ነው። High class quality። ረሱል ሰለላሁ ተዓላ ዐለይሂ ወሰለም እህቶቼ ወንድሞቼ ሲመጡ ከገጠር ነቢዩ መሐመድን ሰለላሁ ተዓላ ዐለይሂ ወሰለም ፈልገው ሲመጡ አያውቋቸውም ነበር። አቀማመጣቸው ከሁሉም ጋር ከአስሓባዎቹ ጋር አብረው ነው። የት አለ እያሉ ነበር የሚፈልጓቸው። ከዛ ያ ረሱላላህ አሏቸው አስሓባዎቹ፣ ሁሉም ሰው ሲመጣ እንደዚህ እየተቸገረ ስለሆነ ትንሽ ከፍታ ቦታ እንስራሎት አሏቸው። ከፍ ብለው መታየትን እንኳን አይፈልጉም ነበር። የእኛ ነቢይ ሰለላሁ ተዓላ ዐለይሂ ወሰለም ፊት ሀገር ወደ እሳቸው አስተምሮ እኔንም እናንተንም አላህ ያቅርበን። አሁን እኛ ተለይተን ስናወራ ከደህና ሰው ጋር ማውራት እንፈልጋለን። ደህናውን የሚያውቀው እኮ አላህ እኮ ነው። በትልልቅ high class ሰዎች ከእነሱ ጋር ድመቷን ያዋት ከኋላ ያዋት ድመቷ። ረሱል ሰለላሁ ተዓላ ወሰለም high class ከነዛ ከምስኪኖቹ ጋር ነበር የሚቀመጡ፣ ከባሮቹ ጋር።
ባራ ሆነው ተሽጠው። ነቢያቶች በሙሉ እንደዛ ናቸው። አራዲሉም ይሏቸዋል። ትልቆቹ ለማናገር ሲመጡ አንተ እኮ ከነዚህ ከሚስኪኖቹ ጋር ከነዚህ ምንም ቤት ምን ከሌላቸው ጋር ሆነ እንዴት ነው የምናናገር? ነቢያቶች በሙሉ እንደዛ ተብለዋል እዚህ ቁርአን ላይ። ዛሬ ላይስ ምስኪንን ሰብስቦ ከሚስኪን ጋር የሚጫወታል? ኧረ እንዲህ ነው የሚሏቸው። አላህ ዘንድ ያላቸውን ቦታ ግን አላህ ነው የሚያውቀው። ምስኪን ሆነው እኮ ጠዋትና ማታ አላህን የሚያናግሩ አሉ። ምንም እውቀትም ሳይኖራቸው ኸሽዋ ብቻ ውስጣቸው የአላህ ፍርሃት አለ፣ ውዴታው አለ። ለዛ ነው የቅያማ ቀን high class የነበሩት እታች ወርደው ይታያሉ፣ እታች የነበሩት እላይ ሆነው ይታያሉ። ቁርአን ላይ እኮ ነው አላህ የተናገረው። I think ሱረቱ ነባ ላይ ነው። እና እኔም እናንተም ሰውን እናክብር፣ ሰውን እንውደድ። የአቅማችንን لا يكلف الله በማናቀው ነገር አላህ አይጠይቀንም። በማናቀው አውቀን በምናደርገው ነው የሚጠይቀን። سبحان الخالق አውቀን በምናደርገው እያወቁ የሚንቁ ሰዎች አሉ። ከነዚህ ጋር ማን ያወራ? ከነዚህ ጋር ማን ይቀመጥ? ሁሉንም እያያችሁት ነው መቼም social media ሁሉንም ግልጽ አድርጎታል። ለኸይር መንገድም ተከፍቶልናል፣ ለሸሩም ተከፍቶልናል። መርጠን መቀመጥ እኛ የእኛ ፋንታ ነው። ለአላህ ስል ወዳችኋለሁ። እዚህ ውስጥ ያላችሁ በሙሉ copy link share ስታደርጉ የነበራችሁ እህቶቼ፣ ወንድሞቼ አላህዬ በዋሕዳንየው በራሕመቱ በቸርነቱ በጌትነቱ ጎዶሎ ነን፣ እኔም እናንተም ጎዶሎ ነን። ለአላሁ ረቡል ዒዛ ለፈጠረን ጌታ መታዘዝ ያለብንን እንኳን እየታዘዝን አይደለንም ያለነው። ጎዶሏችንን ሙልት አድርጎልን እዛ ጀነተል ፊርደውስ ለዓላ አላህ ይሰብስበን። ለምኑት። ወንጀለኛ ስለሆናችሁ ወንጀለኛ ስለሆንን አትለምኑኝ አላለም አላለም የኛ ጌታ። ወንጀለኞች ባሮቹ ሲለምኑት لبيك عبدي لبيك عبدي لبيك عبدي ነው። ትፈልጋላችሁ ህይወታችሁ እንዲስተካከል፣ ኑሯችሁ እንዲስተካከል፣ እርዚቅ እንድታገኙ፣ ትዳራችሁ እንዲስተካከል አላህን አናግሩት። መጀመሪያ በአላህ ላይ ተማመኑ سبحانه وتعالى፣ እሱን አናግሩት። ሌሊት ተነሱ። እስከ ራሴ ጀምሬ ይሄን ነግራችሁ ለራሴም ጀምሬ ሌሊት ተነሱ፣ ሌሊት ተነሱ። أين أحبابي ይላል። የታሉ እኔን እወዳለሁ የሚሉኝ ባሮች? ሁሉም ከሚወደው ጋር ነው ያለው። የታሉ የኔ ወዳጆች ይላል سبحان الخالق። ሌሊት ላይ ثلث الليل ላይ ማን ነው የሚጠይቀኝ የምሰጠው፣ የሚለምነኝ የማረግለት፣ ይቅርታ የሚጠይቀኝ ይቅር እምለው ይላል። በእያንዳንዱ ثلث الليل ላይ ጠይቁት። በጣም ብዙ ጭንቅ ላይ ያላችሁ ሰዎች አላችሁ። ጭንቀታችሁ መገላገል አትችሉም በአላህ ቢሆን እንጂ በማንም አትገላገሉ። ዓለም ተሰብስቦ ልርዳችሁ ቢል መርዳት አይችልም። የትዳር ችግር ያለባችሁ ሰዎች አላችሁ። ከትዳራችሁ ጋር ችግር ያለባችሁ፣ በልጆች የምትቸገሩ ሰዎች አላችሁ። በዱንያ ችግር፣ የጤና ችግር አናግሩት ሰበቡን። ሌሊት ተነሱ፣ ሌሊት ተነሱ። ሌላ ነገር ላይ አትሁኑ። እስቲ አንድ ቀን እኔን ሌሊት ላይ live ላይ አይታችሁ የምታውቁ ከሆነ አበደን በእኔ ሌሊት፣ በእናንተ ሌሊት እኔ ጋር ቀን ነው። ለዛ ነው አሁን አንዳንዶቻችሁ መቼ ነው ግን አሲያ የምተኙ የምትሉኝ፣ እናንተ ጋር ሌሊት ሲሆን እኔ ጋር ቀን ነው። አሁን ገና መንጋቱ ነው አልኳችሁ። አሁን 1 ሰዓት ከ20 ሆነ እኔ ጋር አሁን ከጧቱ ከቻልኩ ማለት ነው። ሁሌ ሁሌ አይሳካም። ሲሳካላችሁ ሌሊት alarm ሙሉ። የቤተሰብ ችግር ያለባችሁ አላችሁ፣ የገንዘብ ችግር ያለባችሁ አላችሁ፣ በልጆቻችሁ ችግር ያለባችሁ አላችሁ፣ በትዳር ችግር ያለባችሁ አላችሁ። ከዛ ታዩታላችሁ፣ በራሳችሁ ታዩታላችሁ። እኔ የምጠቁማችሁ ይህም ብቻ ነው። سبحان الخالق የታሉ ወዳጆቼ? ሁሉም ከወዳጁ ጋር ነው ያለው። የታሉ ወዳጆቼ ይላል። አንድ ቪዲዮ ሰራላችኋለሁ ኢንሻአላሁ ተዓላ በኋላ live ልገባ ስል ሰራላችኋለሁ። ሌሊት ላይ ስትነሱ አይናችሁ እንኳን ሲነቃ ልትሉት የሚገባ ወንጀልን በሙሉ የሚያስምር ዱዓንም ደግሞ የሚቀበልበት ሁለት ዚክሮች ጋር አብሬ አድርጌ እለቅላችኋለሁ። لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير سبحان الله الحمد لله لا إله إلا الله الله أكبر ولا حول ولا قوة إلا بالله العلي العظيم رب اغفر لي። ከዛ ዱዓ ያደርጋል ሰውየው። رب اغفر لي ሲል ወንጀሉን ይማራል ነው ያሉት የእኛ ነቢይ صلى الله تعالى عليه وسلم።
ወንጀሉን ይማራል ነው። رب اغفر لي አላህዬ ማረኝ። ከዛስ ዱዓ፣ ሌላ ዱዓ ካደረገ ዱዓውን መቅቡል ነው አሉ። ተነስቶ ሁለት ረክዓ ከሰገደ ሶላቱ መቅቡል ነው አሉ። ثلث الليل ሁለት ሰዎች ላይ አላሁ ረቡል ዒዛ ፈገግ ይላሉ። ከነዛ መሃል አንዱ ሌሊት ከተኛበት ፍራሹን አሸንፎ ተነስቶ በቀዝቃዛው ሌሊት ውዱ አድርጎ ሶላት። የአላሁ ረቡል ዒዛ በባሮቹ ላይ ፈገግታ ማለት ምን ማለት እንደሆነ እንደኛ አይደለም፣ በሚገባ መልኩ ነው የሚናገረን እኛ እንጂ አላሁ ረቡል ዒዛ እንደ መክሉቅ እንዳታስቡ። حاشا لله። በሚገባ መልኩ ነው የሚነገረን። የተነገረን መርሐባ ነው። ሌላ ምርምር ውስጥ አንገባም። አልተመራመሩማ እነዛ ሰሓባዎች መርሐባ አሉ አሉ። እሳት አይነካውም አሉ ያንን ሰው። أين أحبابي የታሉ የኔ ወዳጆች ይላል ስብሓን ልኻሊቅ። ማን ነው የሚለምነኝ የምሰጠው? ማን ነው ማረኝ የሚለኝ የምምረው? ማን ነው የሚጠይቀኝ የማረግለት? መቼ? ثلث الليل፣ ثلث الليل። ተነሱ። የጤና ችግር አለ አናግሩት። ያኔ የገንዘብ ችግር አለባችሁ ያን አናግሩት። የትዳር ችግር አለባችሁ፣ የልጆች ችግር ያን አናግሩት፣ እናናግረው። ያኔ የዒልም መማር ትፈልጋለሁ ያን ያናግሩ። ታዩታላችሁ ህይወታችሁ ላይ ቢያንስ በሳምንት 3 ቀን አድርጉ ቢያንስ። ከዛ ሱብሒን ስገዱ በዛው። ከእንደገና ህይወታችሁ ላይ፣ life ኣችሁ ላይ፣ ኑሮአችሁ ላይ፣ ትዳራችሁ ላይ፣ ንብረታችሁ ላይ በረካ ትፈልጋላችሁ። ከሱብሒ ሶላት በኋላ እንዳትተኙ ፀሐይዋ እስከምትወጣ ድረስ። 2 ቀን እዩት። ከዛ ሶስተኛ ቀን የተኛችሁ ቀን ራሳችሁን ትጠሉታላችሁ። ምክንያቱም taste ኡን ትቀምሱታላችሁ። ያቺን taste ከሱብሒ ሶላት በኋላ፣ ከሱብሒ ሶላት በኋላ ስትፈልጉ ሱብሓነላህ፣ አልሐምዱሊላህ፣ ላኢላሃ ኢለላህ፣ አላሁ አክበር፣ لا إله إلا الله وحده لا شريك له له الملك وله الحمد على كل شيء قدير። 10 ያለ ሰው ምንድን ነው የተባለው? ቀኑ ሙሉ ከሚጎዳው ነገር ይጠበቃል እኮ ነው የተባለው። ባሪያ ሁር እንዳለ እኮ ነው የተባለው። 10 ደረጃው ከፍ ይደረግለታል እኮ 10 ያለ ሰው። ብዙ የኸይር መንገዶች አሉ። ግን እራሳችንን አሳምነን ህይወታችን ላይ ለውጥ ማምጣት ከፈለግን ነው። ትዳራችሁ ላይ፣ ኑሯችሁ ላይ ይሄን ደግሞ የሚያበላሹ ነገሮች አሉ። አላህ ከጠላው ነገር የአቅማችንን ያህል መሸሽ፣ ከጠላው ነገር የአቅማችንን ያህል። ተሳሳቾች ነን ሁላችንም። በረካን ታዩታላችሁ፣ ስራችሁ ላይ ታዩታላችሁ፣ ትዳራችሁ ላይ ታዩታላችሁ፣ ኑሯችሁ ላይ ታዩታላችሁ፣ ገንዘባችሁ ላይ ታዩታላችሁ፣ ራሳችሁ ህይወታችሁ ላይ ታዩታላችሁ። ከሱብሒ ሶላት በኋላ አተኙ፣ አትተኙ። ከቻላችሁ ትንሽ ቁርአን ቅሩ። ከቻላችሁ لا إله إلا الله وحده لا شريك له له الملك وله الحمد على كل شيء قدير ከሱረቱል ኢምራን በኋላ ያለውን ከቻላችሁ፣ ካልቻላችሁ የምትችሉትን ቁርአን ቅሩ፣ የምትችሉትን። ከዛ ዱዓ አድርጉ። ፀሐይ እስከምትወጣ ድረስ አተኙ። ከዛ እዩት፣ 3 ቀን 4 ቀን በጊዜ ተኙ፣ ማታ ላይ አታምሹ። ከዛ የተኛችሁ ቀን irritated ነው የምትሆኑት። Already taste ኡን ቀመሳችሁታ። 2 ቀን 3 ቀን የምታሳልፉትን ቀኑ ሁላ peace ነው የሚሆነው። በቃ ቀኑ ሁሉ ግራ የሆነው ነገር በሙሉ ቀኝ ሲሆን ታዩታላችሁ። አላህ ይወፍቃችሁ ይወፍቀን ለሁላችንም በራህመቱ በዝነቱ። እንደዛ ነው። Copy link ስታደርጉ ነበር። ጀዛኩም ላሁ ተዓላ ኸይር። አሁን comment ከፍታለሁ። ቅድም ሱረቱል ሙልክ እየተናገርኩ አንዱ ይጽፋል ማለት ነው። አመፀኛ ማለት ነው። ሙጅሪም ማለት አመፀኛ ነው። አመፀኛ ድንበር ኃላፊ የሆነ በአላሁ ረቡል ዒዛ ባስቀመጠው ህግ ላይ ድንበር ኃላፊ አመፀኛ ማለት ነው። እንደፈለገ ወንጀልን የሚሰራ፣ እንደፈለገ የሚናገር፣ እንደፈለገ የፈለገው የሚያደርግ ያ ነው አመፀኛ ማለት። አይ ልጆቼ እስከሚነሱ ነዋ። ምን ቤት ሆኜ? መዳም ቤት ሆኜ በደንብ አላዳመጥኩሽም። አብሽሪ፣ እለቀዋለሁ ፌስቡኬ ላይ። አሁን እዚህ ጋር የተናገርኩትም ፌስቡኬ ላይ እለቀዋለሁ። እስካሁን ስናገር የነበረው ፌስቡክ አለኝ፣ ዩቱብም አለኝ። እሺ ዩቱቤም ላይ ታገኛላችሁ። ቁርአን ተፍሲር፣ አንዳንድ የሚጠቅማችሁ ነገሮች እለቃለሁኝ። ፌስቡክም አለኝ። ዩቱቤ ከላይ ከ profile ስር አለ። ፌስቡኬ አሲያ ነው፣ ከልጄ ጋር ነው።
አዎ ለቀዋለሁ። ፌስቡኬ ላይ ገብታችሁ እዩ። አሁን ቁርአን ተፍሲር ሰሞኑን ሱረቱል በቀራ ላይ አይደለም፣ እሱን እየለቀኩ ነው። እዛ ላይ አጠር አጠር እያለኩኝ እለቃለሁ። ይጠቅማችኋል ቢኢዝኒላሂ ተዓላ። በየቀኑ ህይወታችሁ ላይ ለውጥ ታያላችሁ። በተለይ አላህ ምን እያለን እንደሆነ የሰው ልጅ ከአላህ ጋር ቃል ጋር በትዕግስት፣ ትዕግስት ይጠይቃል። በዚህ ጊዜ የትዕግስት ጊዜ አይደለም። በተለይ ቲክቶክ ታውቁታላችሁ እህቶች ወንዶች፣ ቲክቶክ የ2 ደቂቃ የ3 ደቂቃ ጭንቅላታችንን ከ3 ደቂቃ በላይ handle ማድረግ እንዳንችል እያደረጉን ያለ ነው። ከዚህ መውጣት አለባችሁ ለራሳችሁ ስትሉ። አዎ ቴሌግራም አለኝ። ሊላህ ብላችሁ በአላህ መንገድ ላይ በምትሰሪው ነገር ከጎንሽ ነን የምትሉ ቴሌግራሜ ላይ ተቀላቀሉ። ቴሌግራሜም ከ profile ኤ ስር አለ። ወይም ደግሞ search ስታደርጉ ቴሌግራም ላይ የቂን ለኢስላም ብላችሁ at በሚለው at የሚለውን ጽፋችሁ የቂን ለኢስላም ብላችሁ search አድርጉ ታገኛላችሁ። አዎ የምንሰራው ስራ አለ ኢንሻአላሁ ተዓላ። እሺ ሴት ልጅ በቀደምም ተናግሬያለሁ። አላሁ ረቡል ዒዛ ከአላህ ቃል ልጀምርልህ። አላሁ ረቡል ዒዛ በተከበረው ቃሉ ሲናገር ስለ ዳዕዋ ማለት ነው የተናገረበት ቦታ አለ። የመጀመሪያው والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر አለ። وتواصوا بالحق ማለት በሐቅ የተተዋወሱ ነው። ዳዕዋ እዚህ ውስጥ ይገባል። ሴት ወንድ አላለም፣ አንድ ማለት ነው። ሁለት ደግሞ የኛ ጌታ በተከበረው ቃሉ ومن أحسن قولا ممن دعا إلى الله አለ። ለመሆኑ ንግግሩ ያማረ ማን ነው ወደ አላህ ሱብሓነሁ ወተዓላ እንደተጣራ ሰው አለ። ከዛስ وعمل صالحا መልካም የሰራ፣ ከዛስ وقال إنني من المسلمين እኔ ደግሞ ከሙስሊሞች ነኝ እንዳለ ሰው ንግግሩ ያማረ ማን ነው አለ። ወንድ ሴት አላለም። አንድ ማን ነው? ሁለት ማን ነው? ሶስተኛ ደግሞ እነዚህ ሐዲሶች ከአቡ ሁረይራ ቀጥሎ ረዲየላሁ ተዓላ አንህ የእናታችን አይሻ ረዲየላሁ ተዓላ አንሃ ሐዲስ ነው። እኛም የምንጠቀምበት ስታስተምርም ነበር ስታቀራም ነበር። ከዛ ፊትሽን ተሸፈኚ ይላሉ ማለት ነው። ይሄንን ስነግራቸው ይሄ መልስ ስለሆነ ማለት ነው። ፊቴን ደግሞ አልሸፈንም። እኔ እንደዚህ ነው ዳዕዋ ማድረገው። አላህ ይውደድልኝ ይሄንን። አልሐምዱሊላህ ይሄንንም ሒጃብ የሰጠኝ ጌታ ምስጋና ይገባው። እንደዛ ነው። አታድርግ የሚል ካለ ደግሞ ንገረኝ አንተ። ከእንደገና ደግሞ አሁን ቁርአን ላይ ስንሄድ፣ በቁርአን journey ስንሄድ ሴቶች ብዙ ነገር ይሰሩ ነበረ። መልካም ሴቶችን አላሁ ረቡል ዒዛ በተከበረው ቃሉ ሲናገር ሴቶችን ነው ምሳሌ ያመጣው፣ ነቢይን አላመጣም። ጠማማዎችንም ሲናገር ሴቶችን ነው ምሳሌ ያመጣው። ከመልካም ባሮቹ ምሳሌ ሲያመጣ መርየም ዓለይሃ ሰላምንና አሲያን ነው የፈርዖን ሚስትን ከመልካም ሴቶች። ከጠማሞች ደግሞ የሉጥንና የኑሕን ነው ሚስቶች ሁለት። ለጥሜትም ለኸይር ስራም አላህ ከኸይረኞቹ ያርገን እኔንም እህቶቼንም በረሕመቱ በእዝነቱ። በመቀጠል ደግሞ ሙሳ ዓለይሂ ሰላም በ basket እናቱ ስትልከው፣ ባህር ላይ ለቃ ስትልከው ሀሩን ነበር። ሀሩን እያለ የላከችው ሴት ልጇን ነበር ተከትለሽ ሂጂ ብላ። ሴት ልጅ ውጭም ለመውጣት አይፈቀድላትም የሚሉ ስላሉ ነው። ይሄ ቁርአን ላይ የተቀመጠ ነው፣ የኔ ንግግር አይደለም። ሴት ልጇን ነው። አላሁ ረቡል ዒዛ ለምንድን ነው እነዚህን mention የሚያደርግልን? ጌታችን ዝም ብሎ አይናገርም ሱብሓነሁ ወተዓላ። ከእንደገና ደግሞ ሙሳ ዓለይሂ ሰላም መድየን የሄደ ጊዜ ከዛ ከፈርዖን ሸሽቶ የሄደ ጊዜ ሴቶች ነበሩ ውሃ ሊያጠጡ ከብቶቻቸውን ቆመው የነበሩት ሴቶች ይወጣሉ ለስራም ሴቶች። ባይሆን አላሁ ረቡል ዒዛ የሚጠላውን ነገር የሚያስፋፉትን እዚህ social media ላይ አላህ ይመልሳቸው፣ አላህ ይመልሳቸው። በጥሜትም ሴት ልጅ ተቀምጣለች፣ በኸይር ስራም ተቀምጣለች። እኔንም እህቶቼንም በረሕመቱ በእዝነቱ ከነዛ ከምርጥ ባሮቹ አላህ ይመዝግበን። በቂ መልስ የመለስኩኝ ይመስለኛል። በአደብ ስለጠየከኝ ነው። እሺ በቃ ሂጃብ አድርገሽ ሳይሽ አልሐምዱሊላህ ረብል ዓለሚን። ወንድሜ ማን ነው ስሙ እየጻፈ ነበረ፣ ቅድምም አይቼው ነበር። ያው ተፍሲር እየተናገርኩ ሌላ ወሬ ላለመቀላቀል። የታለ ሄዷል መሰለኝ። ስለዚህ እንደዛ ነው ነገሩ። አንድ የሆነ ማኑ እንደሆነ አላቅም፣ አላህ ይቅር ይበለው። በጣም social media ላይ የእሱን እያዘዋወሩት እርግማን ሁላ አለበት። ሱብሓነላህ።
አንድ መልእክት ነበረኝ። እሺ ሃይደር ላስገባ ወንድም አለምዬ። እሺ ስለጨረስኩ እኔም ና እሺ ግባ። የት አለ ሃይደር? አዎ በዱዓ አትርሱኝ፣ እኔንም።